በሰሜን ሸዋ በአየር ወለድ ኃይልና በፋኖ ታጣቂዎች መካከል ከባድ ውጊያ ሲደረግ መከላከያ የፋኖ አዛዡን ገደልኩት ሲል ተደምጧል። የአየር ወለድ ኃይሎች አዛዥ ቡድኑ ተስፋ ቆርጧል ሲሉ ተደምጠዋል። የፋኖ አመራሩ በበኩላቸው ብልጽግናን ራቁቱን አስቀርተኗል ብለዋል። ይህ በእንዲህ እንዳለ ከጎጃም የተሰማው ከባድ መርዶ ደግሞ የበርካታ ኢትዮጵያውያንን ልብ ሰብሯል። እንመለስበታለን። በትግራይ ከባድ ውጥረትና ፍርሃት ነግሷል። በህወሓት ቤት ባለ የፖለቲካ ሽኩቻ ምክንያት ትግራይ ሌላ ማቅ ውስጥ እየተዘፈቀች ይመስላል። ከዓመታት በፊት የከዳን የትግራይ ፖሊስ ነው የሚለው የዶክተር ደብረጽዮን ንግግር ዛሬ ላይ ሌላ መዘዝ አምጥቷል። ዝርዝሩን ትሰሙታላችሁ። ፓርላማው በዛሬው ዕለት የተወያየበት ረቂቅ አዋጅ እያነጋገረ ነው የሚገኘው። ሽብርተኝነትን በገንዘብ የመርዳት ወንጀልን ለመመርመር ያለ ፍርድ ቤት ትዕዛዝ መገናኛዎችን መጥለፍ የሚፈቅደው ረቂቅ አዋጅ ለፓርላማ ቀርቧል። በፓርላማው አነጋጋሪ አስተያየቶችንና ትችቶችን በመሰንዘር የሚታወቁት ዶክተር ደሳለኝ ጫኔ ከረጅም ጊዜ መጥፋት በኋላ በዚህ አዋጅ ላይ የሰላ ትችታቸውን ሲያቀርቡ ታይተዋል። እንመለስበታለን። በአሜሪካ የቀረበው የእስራኤል ጋዛ የተኩስ አቁም ሀሳብ በጸጥታው ምክር ቤት ተቀባይነት አገኘ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ወደ ራፋ የምናደርገው ዘመቻ ተጠናክሮ ይቀጥላል፣ ሐማስ ሙሉ በሙሉ እስኪጠፋ ጦርነቱን እንቀጥላለን ማለታቸውም ተሰምቷል። እነዚህንና ሌሎች መረጃዎችን ለአሁን የመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። በዛሬው ዕለት በአማራ ክልል የተለያዩ አካባቢዎች ውጊያዎች ቀጥለዋል። እንደተለመደው ሁለቱም ተፋላሚ ኃይሎች የተጋነኑ የድል ዜናዎችንና ፕሮፓጋንዳዎችን በተለያዩ የማህበራዊ ትስስር መገናኛ ብዙሃን ላይ እያሰራጩ ነው የሚገኙት። የመከላከያ ሰራዊት በዛሬው ዕለት በሰሜን ሸዋ ያሰማራው የአየር ወለድ ኃይል ከፋኖ ታጣቂዎች ጋር ውጊያ ማድረጉን ገልጿል። ሰራዊቱ በማህበራዊ ትስስር ገጹ ባሰራጨው መረጃ እንዳለው ከሆነ የአየር ወለድ አዛዦች በሰሜን ሸዋ መራቤቴ ከታጣቂዎቹ ጋር ባደረጉት ውጊያ የፋኖ አዛዡ ተገድሏል። ከዚህ በተጨማሪም የፋኖ ኃይሎች አግተዋቸዋል ያሉትን 7 የአፈር ማዳበሪያ የጫኑ አሽከርካሪዎችን አስለቅቄያለሁ ብለዋል። የአየር ወለድ ክፍለ ጦር ምክትል አዛዥ ሌተናል ኮሎኔል ማቴዎስ ማዴቦ እንደገለጹት ከሆነ በአካባቢው የሚገኘው የፋኖ ታጣቂዎች መሪ የሆነውን እንዳዘነ የተባለውን ግለሰብ ጨምሮ በርካታ ታጣቂዎችን ደምስሻለሁ ሲሉ ተደምጠዋል። ፋኖ ላይ በወሰድነው እርምጃ ፋኖ መውጫ መግቢያ አጥቶ ተስፋ ቆርጧል ሲሉም ምክትል አዛዡ ተደምጠዋል። ይህ በእንዲህ እንዳለ የፋኖ አመራሩ በበኩላቸው የሰጡት አስተያየት እያነጋገረ ነው የሚገኘው። ከዚህ ቀደም የኮማንዶ ኃይል አስመርቀው የነበሩት የፋኖ ታጣቂዎች አሁንም ሌላ የኮማንዶ ኃይል አሰልጥነናል ሲሉ ተደምጠዋል። ያስመረቁት ኃይል ደግሞ በጎጃም አካባቢ የሚገኝ ነው። በምረቃ ስነ ስርዓቱ ላይ የፋኖ አመራር አስረስ ማረ ዳምጤ የሰጠው አስተያየት እጅግ እያነጋገረ ነው የሚገኘው። አመራሩ 1 ሚሊዮን አባል ያለውን ብልጽግና ራቁቱን አስቀርተነዋል ያለ ሲሆን እኛ እዚህ የደረስነው በጸሎትና በድግምት አይደለም በስራ ነው ሲል ተደምጧል። ፋኖ የኮማንዶ ኃይል የማሰልጠን ሂደቱን ይቀጥላል ያለም ሲሆን የፋኖ አቅም ከጊዜ ወደ ጊዜ እያደገ ነው ሲልም ተደምጧል። በአንጻሩ የመከላከያ ሰራዊት ከሰሞኑ ከፍተኛ ቁጥር ያለው ምልምል የኮማንዶ ሰልጣኝ ወደ ማሰልጠኛ ካምፕ ማስገባቱ አይዘነጋም። እንዲህ ባለ መልኩ በቀጠለው የአማራ ክልል ውጊያ በዛሬው ዕለት በጎንደር፣ በደቡብ ወሎና ሰሜን ወሎ እንደዚሁም ደግሞ በሰሜን ሸዋ ጠንካራ ውጊያዎችን እያስተናገደ ነው የሚገኘው። ሁለቱም ኃይሎች የተጋነኑ የድል ዜናዎችን እያሰራጩ በቀጠሉበት የአማራው ጦርነት የአገሪቱን መጻኢ ጊዜ የሚፈትኑ ክስተቶችም እየታዩ ነው። ፖለቲካዊ ፍትጊያው ከፊት ለፊት ባለፈ የጎንዮሽ የፖለቲካ ጉሽም ያጠላበት መሆኑ ደግሞ ጦርነቱ ወደ ህዝቦች የእርስ በርስ ጦርነት እንዳይቀየር ስጋትን አንብሯል። በተመሳሳይ የፋኖ ታጣቂዎች የሚሰጧቸው አስተያየቶችም ነገር እየሆነ ወደ civil war እንዳይቀይረው የሚያሰጋ ነው የሚሉ አስተያየቶች እየተሰጡ ነው የሚገኘው። ይህ በእንዲህ እንዳለ የበርካታ ኢትዮጵያውያንን ልብ የሰበረ ከባድ መርዶ ከወደ ጎጃም ተሰምቷል። በምስራቅ ጎጃም ዞን ከ38203 ተማሪዎች ውስጥ 431 ብቻ ናቸው በዛሬው ዕለት ለፈተና የተቀመጡት። የምስራቅ ጎጃም ዞን ትምህርት ቤቶች የስምንተኛ ክፍል ተማሪዎችን ክልል አቀፍ ፈተና እየሰጡ ስለመሆኑ ታውቋል። እንደ ምስራቅ ጎጃም ዞን ትምህርት መምሪያ መረጃ ከሆነ በ2016 የትምህርት ዘመን በ593 ትምህርት ቤቶች 38203 ተማሪዎች የስምንተኛ ክፍል ፈተና እንደሚወስዱ ታቅዶ ነበር። ሆኖም በክልሉ በቀጠለው ከባድ ግጭት ምክንያት በ10 ትምህርት ቤቶች 431 ተማሪዎች ብቻ በሁለት ዙር ፈተና የሚወስዱ መሆኑ ታውቋል። ይህም በርካታ ኢትዮጵያውያንን ያሳዘነ ክስተት ሆኗል።
በትግራይ ከባድ ውጥረትና ፍርሃት ነግሷል። በህወሓት ቤት ባለ የፖለቲካ ሽኩቻና መጎሻሸም ምክንያት ትግራይ ሌላ ማቅ ውስጥ እየተዘፈቀች መስሏል። ከዓመታት በፊት የከዳን የትግራይ ፖሊስ ነው የሚለው የዶክተር ደብረጽዮን ንግግር ዛሬ ላይ ሌላ መዘዝ ይዞ መጥቷል። ትግራይ የአስቸኳይ ጊዜ አዋጅ አልታወጀባትም። ሆኖም ግን በርካታ ሰዎች ከምሽቱ 12 ሰዓት በኋላ ከቤታቸው ከመውጣት ራሳቸውን ያቅባሉ። ለደህንነታቸው የሚሰጉ ነዋሪዎች ጎረቤቶቻቸው በስለትና በጦር መሳሪያ ጥቃት ሲደርስባቸውና ሲዘረፉ ቢያዩ አሊያም የድረሱልኝ ጥሪ ቢሰሙ ጆሮ ዳባ ልበስ ማለትንም ይመርጣሉ። ቢቢሲ ያነጋገራቸው በርካታ ሰዎች በክልሉ እያጋጠመ ያለው በህፃናትና በሴቶች ላይ የሚፈጸሙ እገታ፣ በሌሎች ላይ በሚደርሰው ጥቃትና ሞት በፍርሃት ውስጥ እየኖሩ መሆናቸውን ገልጸዋል። ለደህንነታቸው ሲባል ስማቸው የተቀየረ አንድ ወላጅ በየቀኑ ልጆቼ ከሚውሉበት የድንኳን ትምህርት ቤት በሰላም ይመለሱ ይሆን ወይ ብዬ ስጨነቅ ነው የምውለው። ሁሌም ቢሆን ፈጣሪ ጆሮዬን ክፉ እንዳያሰማው ጸልያለሁ ሲሉ ተደምጠዋል። የሰሜን ኢትዮጵያ ጦርነትን ተከትሎ ከምዕራብ ትግራይ ተፈናቅለው በሽረ ከተማ ውስጥ የሚገኙት አቶ ወልደ ስላሴ በተለያዩ አጋጣሚዎች በተንቀሳቀሱባቸው ሌሎች የክልሉ አካባቢዎችም ለነዋሪዎች ደህንነት ስጋት የሆኑ አጋጣሚዎች እንደተመለከቱ ገልጸዋል። በሽሬ፣ በአዲ ዳዕሮና በሽራሮ ከተሞች ዝርፊያና እገታ ይፈጸማል። የፋሲካ ጾም አካባቢ በሽራሮ አንድ ሰው ከቤቱ ታግቶ ሲወሰድ አይቻለው። እስካሁን የገባበት አይታወቅም። በሽረ ከተማ መኪና ይዘው በመጡ ግለሰቦች የታገተ ሰው አለ። ሆኖም እነዚህን አጣርቶ መረጃ የሚሰጥ አካል ስለሌለ ሰው በምን ምክንያት ኢላማ እየሆነ እንዳለ ግልጽ አይደለም ብለዋል። በአዲግራት ከተማ እጅግ አስቸጋሪ የጸጥታ ሁኔታ መኖሩን የተናገሩ አንድ እናት በበኩላቸው በክልሉ ያለው መፈናቀልና ህብረተሰቡ ከጸጥታ አካላት ጋር የሚያደርገው ትብብር መቀዛቀዝ ያስከተሉ ችግር ሊሆን ይችላል ብለዋል። ከጦርነቱ በፊት ህብረተሰቡ የተረጋጋ መንፈስ፣ የተረጋጋ ማህበራዊና ኢኮኖሚያዊ ሁኔታ ነበረው። አሁን ግን ስነ ልቦናው ተጎድቷል። አኗኗሩም የተጎሳቆለ ነው። ይህ ተደማምሮ ከጸጥታ አካላት ጋር ትብብር ለማድረግ ሞራል ይኖረዋል ብዬ አላስብም ብለዋል። የትግራይ ጦርነትን ለማስቆም የተደረሰው የፕሪቶሪያ ስምምነትን ተከትሎ የክልሉ ጊዜያዊ አስተዳደር ርዕሰ መስተዳደር ሆነው የተሾሙት አቶ ጌታቸው ኤርትራውያንን እያገቱ ገንዘብ የሚቀበሉ ሰዎች መኖራቸውንና ይህ በክልሉ ነዋሪዎች ላይ መፈጸም እንደጀመረ ገልጸው ነበር። አቶ ጌታቸው ባለፈው ዓመት በክልሉ ያለውን የጸጥታ ሁኔታ አስመልክተው በሰጡት ማብራሪያ ላይ አስተዳደራቸው በተለያዩ ጊዜያት ባካሄዳቸው ግምገማዎች ዝርፊያ ህጋዊ የሆነበት ሁኔታ መፈጠሩን ገልጸው ነበር። ህገወጥ የሰዎችና የመሳሪያ ዝውውር፣ ህገወጥ የማዕድን ቁፋሮና የመሰረተ ልማቶች ውድመት እንዲሁም የኮንትሮባንድ መስፋፋቱንም ገልጸው ነበር። መንግስት እነዚህን ተግባራት በሚፈጽሙ አካላት ላይ እርምጃ መውሰድ ጀምሬያለሁ ያለ ቢሆንም እስካሁን እርምጃ ስለተወሰደባቸው ግለሰቦች ግን በይፋ የተባለ ነገር የለም። የዓለም አቀፍ ግንኙነት ምሁር የሆኑት አቶ ብስራት ግን ክልሉ ከከፋ ጦርነት ከወጣ በኋላ የጸጥታና የኢኮኖሚያዊ ችግሮች ሊገጥሙት እንዲሁም ወደ አለመረጋጋት ሊያመራ እንደሚችል የሚገመት ነው ባይ ናቸው። ሆኖም ነዋሪዎች ላይ እየተፈጠረ ያለው የጸጥታ ስጋት ከልክ ያለፈ ነው በማለት እዚህ ደረጃ የደረሰበትን ምክንያት ለማስረዳት ሶስት ጉዳዮችን ያነሳሉ። አንደኛው ለ27 ዓመታት የተገነባው የክልሉ የፖሊስ ኃይል መበተኑን ተከትሎ ገዢው ፓርቲ ህወሓት እንዲፈርስ ማድረጉ ነው ይላሉ። ይህ ትልቅ ተቋም ነበር፣ ሆኖም ወደ ትግል አልተቀላቀላችሁም፣ አልተከተላችሁኝም በማለት ከታች እስከ ላይ የነበረው የፖሊስ መዋቅር እንዲፈርስ ተደረገ። ይህ አሁን ያጋጠመውን የጸጥታና የደህንነት ችግርን በመፍታት ረገድ ትልቅ ሚና ይኖረው ነበር ብለዋል። በግንቦት ወር 2014 በአንድ ህዝባዊ ስብሰባ ላይ የተገኙት የህወሓት ሊቀመንበር ዶክተር ደብረጽዮን ከሁሉም በፊት የከዳን ፖሊስ ነው፣ መጀመሪያ ታገል አልነው፣ ከብልጽግና ጎን ተሰለፈ፣ በግለሰብ ደረጃ ሳይሆን እንደ ተቋም ነው የከዳን በማለት ተናግረው ነበር። በዚህ ምክንያት በክልሉ የሚገኘው የፖሊስ መዋቅርን የማፍረስ እርምጃ መወሰዱን በመግለጽ ነባሩን ተመልሰን አናስገባውም፣ ከታች እስከ ላይ ያለው በአዲስ ነው የምንተካው ብለው ነበር። ይህ እርምጃ በጸጥታው መዋቅር ላይ ትልቅ ክፍተት እንዲፈጥር ምክንያት ሆኗል የሚሉት ተንታኙ ፓርቲ እንጂ መንግስት ኖሯት አያውቅም፣ ፓርቲው ፖሊሱ የኔ ነው ስላለ አልተከተለኝም ብሎ አፈረሰው። ትግራይ ይህንን የሚያስቆም መንግስታዊ መዋቅር አልነበራትም ሲሉ ተደምጠዋል። በዛሬው ዕለት ለፓርላማ የቀረበው ረቂቅ አዋጅ እያነጋገረ ነው የሚገኘው። በፓርላማው አነጋጋሪ አስተያየት በመስጠት የሚታወቁት የአብኑ ዶክተር ደሳለኝ ጫኔ ይህን አዋጅ አስመልክቶ የሰጡት የሰላ ትችት እያነጋገረ ነው የሚገኘው። ሽብርተኝነትን በገንዘብ የመርዳት ወንጀል ለመመርመር ያለ ፍርድ ቤት ትዕዛዝ መገናኛዎችን መጥለፍ የሚፈቅድ ረቂቅ አዋጅ ለፓርላማው ቀርቧል። አዲሱ ረቂቅ በስራ ላይ ያለውን በወንጀል የተገኘ ንብረት ህጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ የሚሽር ነው። ለህዝብ ተወካዮች ምክር ቤት የቀረበው ረቂቅ አዋጅ መርማሪ አካል አስቸኳይ ሁኔታ ካጋጠመው የሚመለከተውን የአቃቤ ህግ ተቋም የበላይ ኃላፊ በማስፈቀድ ያለ ፍርድ ቤት ትዕዛዝ የመገናኛና የደብዳቤ ልውውጦችን መጥለፍ ይችላል። መገናኛዎችንና የደብዳቤ ልውውጦችን መጥለፍ ከወንጀሎቹ ጋር በተያያዘ ተግባራዊ ከሚደረጉ የምርመራ ዘዴዎች መካከልም ናቸው። በባንክ ሂሳቦችና በሌሎች ተመሳሳይ ሂሳቦች ላይ ክትትል ማድረግ፣ የኮምፒውተር ስርዓቶችን፣ መረቦችን፣ ሰርቨሮችን መለየትም በተመሳሳይ ሌሎች የምርመራ ዘዴዎች ናቸው። ከዚህ በተጨማሪም በሽፋን ስር የሚደረግ ምርመራ undercover operation በተመሳሳይ በአዋጁ የተጠቀሰ የምርመራ ዘዴ ነው። ረቂቁ አዋጁ መርማሪ አካል አስቸኳይ ሁኔታ ካጋጠመው በአካባቢው ያለውንና የሚመለከተውን የአቃቢ ሕግ ተቋም የበላይ ኃላፊ በማስፈቀድ ያለ ፍርድ ቤት ትዕዛዝ የምርመራ ዘዴዎችን በመጠቀም ማስረጃ ሊሰበስብ ይችላል ይላል። በስራ ላይ ያለው አዋጅ ያለ ፍርድ ቤት ትዕዛዝ በአቃቢ ሕግ ይሁንታ ብቻ የምርመራ ዘዴዎችን ማከናወን ለመርማሪ አካል አይፈቅድም። በመርማሪ አካል ጠለፋውን ለማካሄድ የሚጠየቅ የመረጃ የአገልግሎት አቅራቢ ጠለፋው በፍርድ ቤት ወይም በአቃቢ ሕግ የበላይ ኃይል የተፈቀደ መሆን በማረጋገጥ ትብብር የማድረግ ግዴታ በረቂቅ አዋጁ ተጥሎበታል። የገንዘብ ቅጣት አነስተኛ በመሆኑ አስተማሪ ቅጣት መስጠት የሚያስችል ይዘት አለመኖሩ የጠቀሰው የአዋጁ ማብራሪያ የወንጀል ጥፋቶችና ቅጣቶች ላይ ማሻሻያ እንደተደረገባቸው አትቷል። በወንጀል የተገኘ ንብረትን ህጋዊ በማስመሰል ወንጀል ጥፋተኛ የተባለ ግለሰብ ላይ ይጣል የነበረው የገንዘብ መቀጮ ጣሪያ ከ100 ሺህ ወደ 500 ሺህ ከፍ እንዲል ተደርጓል። በዚህ ወንጀል ጥፋተኛ የሚባል ግለሰብ ላይ ይጣል የነበረው የእስር ቅጣት ግን ከዚህ በፊት በነበረበት ከ10 እስከ 15 ዓመት በሚደርስ ጽኑ እስራት እንዲቀጥል ነው የተደረገው። ሽብርተኝነትን በገንዘብ መርዳት ወንጀልም ተመሳሳይ የገንዘብና የእስራት መቀጮ የሚጣልበት ሆኖ ተሻሽሏል። በወንጀል የተገኘ ንብረትን ህጋዊ ከማስመሰል ተቀጽላ ወንጀሎች ጋር በተያያዘ ይጣል የነበረው ከ5 እስከ 10 ሺህ ብር የገንዘብ መቀጮ ተሻሽሎ ከ100 እስከ 500 ሺህ የሚያስቀጣ ሆኗል። የእስራት ቅጣቱ ግን ምንም አይነት ማሻሻያ ሳይደረግበት ከ3 እስከ 5 ዓመት የሚደርስ እስራት ሆኖ ቀጥሏል። በመጨረሻም በአሜሪካ የቀረበውን የእስራኤል ጋዛ የተኩስ አቁም ሀሳብ በጸጥታው ምክር ቤት ተቀባይነት አገኘ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አሜሪካ ያቀረበችውን የእስራኤልና የጋዛ የተኩስ አቁም እቅድ በመደገፍ ድምጹን ሰጥቷል። በቀረበው ሀሳብ መሰረት ሙሉና ሁሉን አቀፍ የተኩስ አቁም ስምምነት እንዲደረስ፣ በሐማስ የተያዙ ታጋቾች እንዲለቀቁ፣ የሞቱ እስረኞች አስክሬን እንዲመለስና የፍልስጤም እስረኞች እንዲፈቱ የሚያደርግ የተለያዩ ሁኔታዎችን አስቀምጧል። ከ15ቱ የጸጥታው ምክር ቤት አባላት 14ቱ አሜሪካ ያቀረበችውን የውሳኔ ሀሳብ ደግፈዋል። ራሽያ በድምጸ ተአቅቦ አልፈዋለች። የውሳኔ ሀሳቡ እስራኤል የተኩስ አቁም ሀሳቡ እንደተቀበለችና ሐማስም እንዲስማማበት አሳስቧል። በፕሬዝዳንት ጆ ባይደን ይፋ የተደረገውና ሶስት ክፍሎች ያሉትን የተኩስ አቁም እቅድ ከጸጥታው ምክር ቤት በተጨማሪ የቡድን 7 አባል ሀገራትና ሌሎችም መንግስታት ድጋፋቸውን ቸረውታል። ድጋፉ ግጭቱን ለማስቆም ለእቅዱ አዎንታዊ ምላሽ እንዲሰጡ በሁለቱም ወገኖች ላይ ጫና ሊያሳደር ይችላል። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ የሌሎች ሀገራት መሪዎችን በማነጋገር ለሰላም ስምምነቱ ድጋፍ እንዲሰጡ ለማድረግ ከሞከሩ በኋላ የመጣ ድጋፍ ነው። የመንግስታቱ ድርጅት ድምጽ ከመስጠቱ ከጥቂት ሰዓታት በፊት ብሊንከን ለቀጠናው መሪዎች ያስተላለፉት መልእክት የተኩስ አቁም ከፈለጋችሁ ሐማስ ሀሳቡ እንዲቀበል ጫና አድርጉበት ሲል ተናግረዋል። ሐማስ ቀደም ሲል እቅዱ እንደሚደግፍ ገልጾ የነበረ ሲሆን ባለፈው ሰኞ ዕለት የጸጥታው ምክር ቤት ውሳኔ እንደሚቀበለው የሚገልጽ መግለጫም አውጥቷል። ሐማስ እቅዱ ወደ ቋሚ የተኩስ አቁም እንደሚሸጋገርና እስራኤላውያን ከጋዛ ሰርጥ ሙሉ ለሙሉ ለመውጣት የሚያስችል ዋስትና ሊጠይቅ ይችላልም ተብሏል። የአሜሪካና የእስራኤል ባለስልጣናት እንዳሉት ከሆነ ግን በዶሃ ያለው የሐማስ የፖለቲካ አመራር ለሀሳቡ መደበኛ የሆነ ምላሽ አልሰጠም። በእቅዱ መሰረት በግጭቱ ውስጥ ክፉኛ የወደመው ጋዛ ግዙፍ የመልሶ ግንባታ እቅድ ተይዞለታል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ቆይታ።